የማዕከላዊ ኢትዮጵያ ክልል የ2016 ዓ.ም የአረንጓዴ አሻራ የችግኝ ተከላ ማስጀመሪያ መርሃ ግብር በከምባታ ዞን ዱራሜ ካምፓስ ተካሄደ። በመርሃ ግብሩ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር ክቡር አቶ እንዳሻው ጣሰው፣ የክልሉ ብሔረሰቦች ምክር ቤት ዋና አፈ ጉባኤ የተከበሩ አቶ አቡቶ አኒቶ፣ የክልሉ ዋና የመንግስት ተጠሪ ዶክተር ድላማ ኦቶሬ፣ የክልሉ ምክትል ርዕሰ መስተዳደር የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ የተከበሩ አቶ አንተነ ፈቃዱን ጨምሮ ሌሎች የክልልና የዞን ከፍተኛ የመንግስት ስራ ኃላፊዎች መገኘታቸውም ተመላክቷል። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር የተከበሩ አቶ እንዳሻው ጣሰው ያሉንን የተፈጥሮ ሀብት በመጠቀም ከተረጅነት ለመውጣት በክልሉ በሚገኙ 10ሩም መዋቅሮች የአረንጓዴ አሻራ ተግባርን በተጠናከረ መልኩ በማስቀጠል ክልሉ ከተረጅነት ነፃ ሆኖ ራሱን ከመቻል ባለፈ ሌላ አካባቢን መርዳት የሚችል ክልል እንዲሆን በትኩረት ይሰራል ብለዋል።
ባለፉት አንድ ወር በሀገር አቀፍ ደረጃ ከተረጅነት ለመውጣት መንግስታችንና ፓርቲያችን የነደፈው ትልቅ ፕሮጀክት አለ። ይሄ ፕሮጀክት ወደ ክልላችን አምጥተን መላ ማህበረሰቡን አወያይተናል። ወጣቶችን፣ ሴቶችን፣ የንግዱን ማህበረሰብ፣ በተለያየ ደረጃ ያለ አደረጃጀቶችን በሙሉ አወያይተን በክልላችን የሚገኝ ማህበረሰብ በሙሉ አንድ ነገር በጋራ ወስኗል። የወሰነው ነገር ተረጅነት አንገት ያስደፋል፣ ተረጅነት ያሳፍራል፣ ተረጅነት ሉዓላዊነታችንን ያስደፍራል፣ ተረጅነት የሀገር ብሔራዊ ደህንነታችንን ለአደጋ ያጋልጣል። ስለዚህ ያለንን የተፈጥሮ ሀብት ውሃችንን፣ መሬታችንን፣ ጉልበታችንን ተጠቅመን በአጭር ጊዜ እንደ ማዕከላዊ ኢትዮጵያ 2 ዓመትም ሳንጠብቅ በአጭር ጊዜ ከተረጅነት መውጣት አለብን የሚል ህብረተሰቡ ወስኗል፣ አመራሩ ወስኗል። ከሚቀጥለው ነሐሴ 1 ጀምረን በተሟላ መንገድ ገብተን በ2017 በ2018 እስከ ህዳር ወር ድረስ በ2018 ማዕከላዊ ኢትዮጵያ የሚገኙ 10ሩ መዋቅሮች ከተረጅነት ነፃ ሆነው ራሳቸውን ችለው ሌላ አካባቢ የሚያግዙበት አቅም ለመፍጠር የማዕከላዊ ኢትዮጵያ ከላይ እስከታች ያለነው አመራሮች በጋራ ሆነን ለመስራት ለህዝቡ ቃላችንን የምንገባበትና ቃላችንን የምናድስበት ቀን ነው ዛሬ።
የክልሉ ርዕሰ መስተዳደር የተከበሩ አቶ እንዳሻው ጣሰው በአረንጓዴ አሻራ ስራ ውጤታማ ለመሆን የፍራፍሬ ማዕከላትን ማደራጀት አስፈላጊ እንደሆነ ገልጸው በዛሬው ዕለትም በዋቸሞ ዩኒቨርሲቲ ዱራሜ ካምፓስ 10,000 ችግኞች መተከላቸውንና በዚሁ ክረምት በክልሉ ከ50 እስከ 60 ሺህ የፍራፍሬ ችግኞች እንደሚተከሉም ጠቁመዋል።
የፍራፍሬ ማዕከላትን ማደራጀት ለዚሁ ስራ እጅግ በጣም አስፈላጊ ስለሆነ ይሄ አዲሱ initiative በዛሬው ዕለት እዚህ ዱራሜ ተገኝተን ዱራሜ ካምፓስ ውስጥ እያስተዋወቅን ያለ ነው። በዛሬው ዕለት ወደ 10,000 እንተክላለን። ይሄ ፕሮግራም እየሰፋ በሌሎችም አካባቢዎች ክረምቱ ሳያልቅብን ከ50 እስከ 60 ሺህ የሚገመት ተመሳሳይ ፍራፍሬዎችን ለመትከል በቂ ዝግጅት አድርገናል።
የክልሉ ርዕሰ መስተዳደር የተከበሩ አቶ እንዳሻው ጣሰው አክለውም የተተከሉ ችግኞችን በመንከባከብና በማሳደጉ ረገድ ሁሉም ትኩረት መስጠት እንዳለበት ጠቅሰው ሰፋፊ ግቢ ያላቸው የሃይማኖትና የመንግስት ተቋማት በግቢያቸው ባለው መሬት ችግኝን እንዲተክሉም ጥሪ አስተላልፈዋል።
ሰፋፊ ግቢዎች ያሏቸው ቤተክርስቲያኖች አሉ፣ መስጊዶች አሉ፣ ትምህርት ቤቶች አሉ፣ ዩኒቨርሲቲዎች አሉ፣ የግለሰብ ግቢዎች አሉ። እነዚህ ግቢዎች ምንም ሳይሰራባቸው ጦም እያደሩ ነው ያሉት። እነዚህ ጦም ያደሩ መሬቶች ተገቢውን የሆነ ፍራፍሬ ብንተክልባቸው ብዙ ነገር ሊያበረክትልን ይችላል። የመጀመሪያው ፍራፍሬን በመትከላችን የአካባቢውን የአየር ሁኔታ በተስተካከለ ሁኔታ እንዲሆን ያግዘናል። ሁለተኛው የአካባቢን የአፈር ለምነት ይጠብቅልናል። ሶስተኛ አካባቢዎች ውሃ የመያዝና ውሃን የማመንጨት አቅማቸውን ይጨምርልናል። አራተኛ ውበት ነው። አምስተኛ ከነዚህ ፍራፍሬዎች በሚገኘው ገቢ አካባቢያችንን እናለማለን፣ አካባቢያችንን ወደ ተሻለ ደረጃ እናደርሳለን።
በምክትል ርዕሰ መስተዳደር ማዕረግ የማዕከላዊ ኢትዮጵያ ክልል ግብርናና ገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ የተከበሩ አቶ ኡስማን ሱሩር በክልሉ ተቋማትን የፍራፍሬ initiative ለማድረግ በማቀድ በዛሬው ዕለት በዱራሜ ካምፓስ በአንድ ቀን 10,000 የፍራፍሬ ችግኞችን የመትከል ክልላዊ የአረንጓዴ አሻራ ማስጀመሪያ መርሃ ግብር መከናወኑን ገልጸው፣ ላለፉት 6 ዓመታት ሲካሄድ በቆየው የአረንጓዴ አሻራ ስራ ዘርፈ ብዙ ውጤቶችን ለማስመዝገብ መቻሉንም ተናግረዋል።
በክልላችን በልዩ ሁኔታ የክልላችን ክቡር ፕሬዝዳንት አዲስ initiative የሆነውን ተቋሞቻችን የፍራፍሬ ማዕከል ለማድረግ ዛሬ በዱራሜ ካምፓስ 10,000 የፍራፍሬ ችግኞችን በአንድ ተቋም በአንድ ቀን ለመትከል ክልላዊ አረንጓዴ አሻራ ማስጀመሪያ ፕሮግራም ላይ ለመሳተፍ ጥሪያችን አክብራችሁ እንኳን በሰላም መጣችሁ፣ እንኳን ደህና መጣችሁ ማለት እወዳለሁ። በክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት ተጀምሮ ላለፉት 6 ዓመታት ሲካሄድ የቆየው የአረንጓዴ አሻራ ዘርፈ ብዙ ስኬቶችን ማስመዝገብ ተችሎበታል። ከስኬቶቹም መካከል በዚህ initiative በርካታ ስኬቶች ተመዝግበዋል። ከስኬቶቹም መካከል ባለፉት 5 ዓመታት የተተከለው እስካሁን ባለው ሁኔታ ከ32.5 ቢሊዮን በላይ ችግኞችን አገራችን መትከል ችላለች።
እንደ ሀገር በአረንጓዴ አሻራ ተግባር እስካሁን ባለው ሁኔታ ከ32 ቢሊዮን በላይ ችግኞች መተከላቸውንና በማዕከላዊ ኢትዮጵያ ክልል ደግሞ ከ2 ቢሊዮን በላይ ችግኞችን ለመትከል መቻሉን የተናገሩት በምክትል ርዕሰ መስተዳደር ማዕረግ የማዕከላዊ ኢትዮጵያ ክልል ግብርናና ገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ የተከበሩ አቶ ኡስማን ሱሩር በዘንድሮው የአረንጓዴ አሻራ ስራ በክልሉ ከ500 ሚሊዮን በላይ ዘርፈ ብዙ ጠቀሜታ ያላቸው ችግኞች እንደሚተከሉም ገልጸዋል።
ክልላችንም በሀገራዊ አጠቃላይ ክልል የችግኝ ተከላ እስካሁን ባለው ሁኔታ ከ2 ቢሊዮን በላይ ችግኞችን በመትከል ሀገራዊ አስተዋጽኦን ማበርከት ችሏል። የሀገራችን የደን ሽፋንም ባለፉት 5-6 ዓመታት በተሰራው ስራ የሀገራችን የደን ሽፋን ከነበረበት ከተመናመነበት ዛሬ ከ23% በላይ ማደግ ችሏል። ዘንድሮም ይህንኑ ችግኝ የበለጠ ለማስፋት እና ለማጽናት እንደ ሀገር ከ7.5 ቢሊዮን በላይ ችግኞች ተከላ በማካሄድ ሀገራዊ ሽፋናችንን 40 ቢሊዮን ይደርሳል። በዚህም ክልላችን ዘንድሮ ከ500 ሚሊዮን በላይ የተለያዩ አይነት ችግኞች ይተከላሉ። በተለይም የክልላችን ከ60% በላይ የሆኑ ችግኞች የፍራፍሬና ሁሉ አቀፍ ጠቀሜታ ያላቸው የደን ችግኞች ናቸው።
የከምባታ ዞን ዋና አስተዳዳሪ የተከበሩ ዶክተር ዳዊት ለገሰም እንደ ሀገር የሚታየውን የምርታማነት ችግር በመቅረፍ ድህነትን ለማሸነፍ የተለያዩ ተግባራት በመከናወን ላይ መሆናቸውን ጠቅሰው፣ የተፈጥሮ ሀብት መመናመንና የአየር ንብረት ለውጥ የሚያስከትለውን አሉታዊ ተጽዕኖ በመከላከል የግብርና ምርትና ምርታማነትን ለማሳደግ የአረንጓዴ አሻራ ፕሮግራም ሚናው የጎላ እንደሆነ ተናግረዋል።
በሀገራችን ከለውጡ ወዲህ መንግስት ልዩ ትኩረት በመስጠት በርካታ ስራዎችን እየሰራ ይገኛል። በዋናነትም እንደ ሀገር የሚታየውን የምርታማነት ማነቆዎችን በመፍታትና ቴክኖሎጂ አጠቃቀም በማሻሻል ድህነትን ማሸነፍ አለብን በሚል መነሻ የተለያዩ ኢኒሼቲቮች ተግባራዊ በመደረግ ላይ ይገኛሉ። እነዚህ ኢኒሼቲቮች የተፈጥሮ ሀብት አያያዝና አጠቃቀም ስርዓቶቻችንን በማሻሻል ከፍተኛ ርብርብ ማድረግን የሚጠይቁ ናቸው። የተፈጥሮ ሀብት መመናመንና የአየር ንብረት ለውጥ የሚያስከትለውን አሉታዊ ተጽዕኖ በመከላከል የግብርና ምርትና ምርታማነትን ለማሳደግና ዘላቂነት ያለውን የአረንጓዴ ኢኮኖሚ ለመገንባት የተፈጥሮ ሀብትን ለመጠበቅና ከአየር ንብረት ለውጥ ጋር የሚያስከትለውን ችግር ለመቋቋም ያስችል ዘንድ የአረንጓዴ አሻራ ፕሮግራም ድርሻው ትልቅ ነው።
የከምባታ ዞን ዋና አስተዳዳሪ የተከበሩ ዶክተር ዳዊት ለገሰ አክለውም የአረንጓዴ አሻራ ስራ ከጀመረ ወዲህ በዞኑ ከ600 ሚሊዮን በላይ ችግኞች እንደተተከሉና በዚህም በዘርፉ ተጨባጭ ለውጥ እየተመዘገበ እንደሆነ ገልጸዋል።
እስካሁን ድረስ የአረንጓዴ አሻራ መርሃ ግብር በዞናችን በአጠቃላይ 602 ሚሊዮን በላይ ችግኞችን መላውን ህብረተሰባችንን በተደራጀ ሁኔታ በማስተባበርና በመትከል 85 ሺህ ሄክታር በላይ መሬት መሸፈን ተችሏል።
በዚህም በዞናችን ፕሮግራሙን መተግበር ከጀመርን ወዲህ በርካታ ተጨባጭ ውጤቶችን ማስመዝገብ የተቻለ ሲሆን፣ ለአብነት ያህል ለችግኝ ተከላ የህብረተሰብ ክፍሎች ያላቸው ግንዛቤ አድጓል። የደንና አግሮፎሬስትሪ እጽዋት ሽፋን ጨምሯል። የጎርፍ አደጋ ስጋት እየቀነሰ መጥቷል። የእንስሳት መኖ አቅርቦት መሻሻል አሳይቷል። የሰብልና የእንስሳት ምርታማነትን መጨመር ጥቂቶቹ ናቸው።